ወጣቶቹ ከተማ ያሉትም ተበላሽቶ ይሆናል። የኔ ልጆችም እየተበላሹ በእንግሊዝኛ ነው የሚያናግሩኝ፣ በአማርኛ ነው የሚያናግሩኝ እና በስልጥኛ ሳዋራቸው ይስቃሉ። የስልጤ ሕዝብ ከተረሳበት፣ ከተበተነበት፣ በከፊል ማንነቱንም እያጣ ከነበረበት ወቅት በማውጣት ለማሰባሰብ ራሱም ራሱን በደንብ እንዲያውቅ ሌላውም ራሱን በሚገምተው ልክ እንዲረዳው ለማድረግ እንቅስቃሴ በተጀመረበት ወቅት በስልጤ ልጆች የተጻፈ ሁለት ገጽ ወረቀት አልነበረም የነበረው። ማህበረሰቡን በከፊል በሚያውቁ የባዕዳን ሀገር ምሁራን ከሞላ ጎደል በጎንዮሽ ጠቀስ ተደርጎ በታለፈ ታሪክ በማጠጋጋት ዋነኛው እሱ ሆነው፣ ከዛ ባሻገር ግን መሬት ላይ ባለው እውነት፣ መሬት ላይ ያለው ህዝብ፣ ምድር ላይ ያለው ህዝብ ራሱን የሚገልጽበትን እውነታ እንደ ቅቡልነት መውሰድን ዋነኛ የመታገያ መንገድ በማድረግ ለማሳመን ነበር የሚሞከረው። የቀደም ታሪኮቹ በደረሰበት ጫና፣ በደረሰበት አፈና፣ በነበረበት ታሪካዊ ዳራ ራሱን መግለጽ የሚችልበት እድል ስላጣ በየወቅቱ አንድም በከፊል የሚኖርበትን አካባቢ እንደ ማንነት በመውሰድ፣ ሌላ ቢያቅተው ግን የሚከተለውን እምነት እንደ ማንነት በመውሰድ ራሴን እስላም ነኝ ብሎ የሚጠራ ህዝብ ነበር የነበረው። ማነት ሲባል አብዛኛው ሰው እኛም ደርሰንበታል። ይሄ እንቅስቃሴ ህዝቦች ራሳቸውን በደንብ የሚገልጽበት ሁኔታ ከመፈጠሩ በፊት እናንተ ማናችሁ ሲባል እኛ እስላም ነን ነው የሚባለው። እስላም ማለት እንደ ማንነት ተወስዶ ስለሚገለጽ ስለነበረ ማለት ነው። ህዝቡን ማሰባሰብ ከተቻለ፣ መልማት ከቻለ፣ መማር የሚችልበት እድል ካገኘ፣ በቀየው መታከም የሚችልበት እድል ካገኘ በራሱ ስነ ልቦና መውሰድ ይችላል። ዞሮ ዞሮ ማንነት የሚጠቅመው ለመሰባሰብ ነው፣ ለመተዋወቅ ነው፣ ለመተጋገዝ ነው። ስለዚህ በፊቱ ከሌለ አዲሱን በመገንባትም ቢሆን ይህን ማህበረሰብ ከነበረበት ጥሻ በማውጣት እንደ ሌሎች የኢትዮጵያ ማህበረሰቦች ራሱን አውቆ ራሱን አልምቶ ኢትዮጵያን ለመገንባትም ተጨማሪ ጥረት ማድረግ የሚችልበት እድል ይኖራል። ስልጤን ባህል አውቃለሁ ብለህ ለልጆች አወርሳለሁ ብለህ ካወጣ የነጠረ ስልጥኛ ተናግሮ የሚወጣ ሽማግሌ ዱዓ ማድረግ አለበት። ወጣቶቹ ከተማ ያሉትም ተበላሽቶ ይሆናል። የኔ ልጆችም እየተበላሹ በእንግሊዝኛ ነው የሚያናግሩኝ፣ በአማርኛ ነው የሚያናግሩኝ እና በስልጥኛ ሳዋራቸው ይስቃሉ። እና እኔው መፍራት ጀምሬያለሁ። ካደጉ በኋላ ስልጥኛ መናገር ብዙ ሰዎች ሰምታችሁ ከሆነ አይ ስናደድ እኮ በአማርኛ ማውራት ይቀለኛል ይላሉ። አንድ ሰው ሲናደድ ራሱን ነው እንጂ መሆን ያለበት። ሲናደድ እንዴት ቃላት ይዋሳል? አስበህ ሲሆን ከሌላው አምጥተህ ትናገራለህ፣ አስበህበት። ማሰብ ካቃተህ ግን ቢያንስ ራስህን ነው መሆን ያለበት፣ ውስጥ ላይ ያለው ነው መውጣት ያለበት። ስለዚህ ሌላን መሆን ራስን መርሳት እንደ መበልጸግ፣ እንደ ከተሜነት፣ እንደ ከፍ እንደማለት መውሰድ ነው የሚወሰደው። ሌላን መሆን ትልቅ መሆን አይደለም። ሌላን ማክበርና ማቀፍ ነው ትልቅ መሆን። ትልቅ መሆን ራስን መሆን ነው። ስለዚህም በባህሉን ወክላለሁ የሚል ሰው ባህሉን መወከል አለበት፣ በተግባር፣ በንግግሩም፣ በአንደበቱም፣ በአክላቁ። ወጣት የሆነው ሰው ተቸግሮም ቢሆን መማር አለበት። የኔ ልጆች እንዳስቸገሩኝ ሁሉም ሰው እየተቸገረ ልጁን ማስተማር አለበት። አማርኛም ወቁ፣ ኦሮምኛም ወቁ። አሁን በአንድ ዓመት የትግርኛ አስመራ ሄጄ ትግርኛ አውቄ መጥቻለሁ። እናገራለሁ፣ እጽፋለሁ፣ እሰማለሁ። አንድ 6 ዓመት ሆሳዕና ኖሬያለሁ። በደርግ ዘመን ስለሆነ ቋንቋ የሚናቅበት ዘመን ስለሆነ ላይ እናንተ ወንዝ አያሻግርም አጠገባችን አታውሩ ብለን እነሱንም አማርኛ እናስወራ ነበር። አሁን ይቆጨኛል። አንድ ሀብት አጣሁ። አሁን ኦሮምኛ ማወቅ፣ እንግሊዝኛ ማወቅ ደስ የሚለው ሰው፣ ጣሊያንኛ ማወቅ፣ ፈረንሳይኛ መዓት ውድ ሰው ከፍሎ ነው የሚያስተምረው እዚህ ሀገር። ፈረንሳይኛ ትምህርት የሚማርበት ትምህርት ቤት ብዙዎቻችን መክፈል አንችልም፣ ታውቃላችሁ። ሊሴ ነው፣ ሀብታም ብቻ ነው የሚያስተምረው። ፈረንሳይኛ እንደዛ ከፍሎ የሚያስተምር ሰው ኦሮምኛ ከፍሎ መማር አለበት፣ ትግርኛ ከፍሎ መማር አለበት፣ ስልጥኛንም ከፍሎ መማር አለበት። ቢያንስ የራሱ ሰው ግን ተገዶ መማር አለበት። ያኔ ነው ራሱን ያከበረ ሰው ሌላውንም እንዴት ራሱን ማክበር እንዳለበት ያያል፣ ሌላውን ለማቀፍ እድል ያገኛል። እና ኢትዮጵያ ውስጥ አንድ መሆን አለብን፣ መያያዝ አለብን፣ መፈቃቀር አለብን። ስንበተን ለጠላት ክፍተት ይፈጠራል። አንድ ስንሆን ጉልበት እናገኛለን። አንድ የምንሆነው ግን ራሳችን በመሆን በምንፈጥረው ቦንድ ነው፣ መተሳሰር ነው እንጂ በመዋዋጥ አይደለም፣ አንገት በማስደፋት አይደለም፣ በመናናቅ አይደለም፣ በመከባበርና በመቆላለፍ ነው አንድ የሚኮነው።
ለዚህ እኛም ድርሻችን እናበርክት የሚል ነበር የሚሄደውና በዚህ ሂደት ውስጥ ሁኔታው ከተጀመረ በኋላ አዳዲስ ጉዳዩን የሚመራመሩ፣ የተቀበሩ መጽሐፍትን አውጥተው የሚወስዱ፣ ታሪኩን ለማሰናሰል ለማያያዝ የሚሞክሩ ሰዎች አሉ። ከዚህ ውስጥ አብዱልፈታህ አንዱ ነው። ብዙዎቻችን በተለየ መንገድ በፖለቲካው የሄድንበትን እሱ ደግሞ በመጽሐፉ ላይ ማንበቡ ላይ በስፋት ወስዷል። በስልጤ ሕዝብ ልማት ላይ በትክክል ያገባኛል የሚል ሰው፣ የእውነትም ስልጤን ሕዝብ ከልቡ አምኖ ቢሆን በአጋጣሚ እድሉን አግኝቶ ስልጤን ለመምራት መቀመጫውን ያደረገ ሰው፣ ወንበሯን ያገኛት ሰው፣ በስልጤ ታሪክ ላይ 2 ገጽም ይሁን 100 ገጽም ይሁን 1000 ገጽም ይሁን የሞከረ ሰው ስልጤ ቢሆንም ባይሆንም ማገዝ ነው ስራው መሆን ያለበት። ከቻለ ማገዝ፣ ማገዝ የሚችልበት እድል ከሌለው አይዞህ ማለት፣ በርታ ማለት፣ ምንም ማድረግ ካቃተው ግን እንቅፋት መሆን ማቆም አለበት። ከሚጻፈው ውስጥ የኔ ስም በምን መንገድ ሊጠቀስ ይችል ይሆናል? የኔ ሰፈር እንዴት ተገልጾ ሊሆን ይችላል? እገሌ ከዚህ ውስጥ ምን ትርፍ ያገኝበት ይሆናል? ከዚህ ውስጥ ለእኔ ምን ይወድቅልኝ ይሆናል የሚል አመለካከት ያለው ሰው እንደው በጉልበትም ቢያቅተን በዱዓም ቢሆን ከስልጤ ምድር ቢያንስ ከስልጤ ወንበር ዞር ማለት አለበት። የስልጤ ልማት ማህበር አንዱ ስራው የስልጤን ባህል ማሳደግ ነው። የስልጤ ልማት ማህበር ሲባል መሬቱን ማልማት አይደለም። መንገድ መስራት፣ ድልድይ መስራት፣ ግድብ መስራት ምድርን ማልማት ነው። በለማው ምድር ላይ ሰው ሊጠቀምበት ይችላል። ስልጤን ማልማት፣ ህዝብን ማልማት ማለት ግን ጭንቅላትን ማልማት ነው። አስተሳሰብን ማልማት ነው። ማንነትን መግራት ነው። ስለዚህ የስልጤ ህዝብ ለማ ሲባል ባህሉን አወቀ፣ ራሱን አወቀ፣ በራሱ ኮራ። ራሱን ያወቀ በራሱ የኮራ ሌላውን ለመቀበል አይቸገርም። ራሱን በልኩ ያላወቀ ከሌላው ለመቀላቀልም አይችልም፣ ሌላውን ማገዝም አይችልም። ስለዚህ ከሌሎች ጋር መሆን የምንችለው፣ ሌሎች ጋር ማበር የምንችለው፣ በሌሎች ውስጥ መኖር የምንችለው፣ ሌሎችም እኛ ውስጥ እንዲኖሩ የምንፈቅደው እኛ መጀመሪያ ማን እንደሆንን ስናውቅ ነው። ከዛ ደግሞ እኛ ራሳችንን ስናከብር ነው። ከዛ እኛ ራሳችንን ማቀፍ ስንችል ነው። ያኔ ሌላውን ሰው ለማቀፍ የሚያስችል ግንዛቤም ይኖራል፣ አቅምም ይኖራል። ሰው ለማ የሚባለው አወቀ ሲባል ነው። ማወቅ ደግሞ ራስን ከማወቅ ነው መጀመር ያለበት። ራሱን ያወቀ ሰው አካባቢውን ያውቃል። አካባቢውን ያወቀ ሰው ሌሎችን ለማወቅ እድል ያገኛል። በዚህ መንገድ መጽሐፍት መጻፍ፣ ትንሽ ምርምር ማድረግ፣ በጉዳዩ ላይ በቀጥታም የተጻፉ በተዘዋዋሪ የተጻፉ መጽሐፍትን መልሶ ማምጣት፣ የሀገር ሽማግሌዎችን በሚገባ መያዝ፣ ከዚህ ጋር ተያይዞ አዳዲስ መጻፍ ያለባቸው ጉዳዮችን በመሰደር ስልጤ ከሌላ ውስጥ ነው የወጣው፣ ከሌላው ጋር ነው የሚያያዘው። ለብቻው ተነጥሎ ስልጤ የሚባል የለም። ለብቻው ተነጥሎ ሴሜቲክ የሚባል የለም። ለብቻው ተነጥሎ ኩሸቲክ የሚባል የለም። ያልተዋሃደ፣ ያልተቀላቀለ፣ አንዱ ከአንዱ ያልተዋረሰ አንድ ህዝብ እዚህ ምድር ላይ የለም። በዚህ ፖለቲካ ትንሽ ለመሸቀል፣ ትንሽ ለማትረፍ የሚፈልግ ሰው ህዝቦችን ከአንደኛው ነጥሎ የራሱ አጥር ለማበጀት የሚሞክሩ ብዙ ሰዎች አሉ በዚህ መድረክ ላይ፣ አሁን ባለንበት በሀገራችን የፖለቲካ መድረክ ላይ ማለት ነው። የስልጤ ህዝብ ለበርካታ ዘመናት በተለያየ መንገድ ወደ አሁን ወዳለበት አካባቢ የመጡ ሰዎችም አሉበት። መሬቱ ላይ የኖሩ ሰዎችም አሉበት። መሬቱ ላይ የኖሩ ሰዎች ሴሜቲክ አይደሉም። ኋላ መጥተው የተጨመሩ ሴሜቲኮች ናቸው። አሁን ባለበት ደረጃ ቋንቋ ወደ ሴሜቲክነት ያደላ ይሆናል። ንጹህ ሴሜቲክ የሚባል ቋንቋ ያለው አማራም የለውም። ንጹህ ኩሸቲክ የሚባል ኦሮሞም የለውም። ሁሉም የኢትዮጵያ ህዝብ የተዋደደ ነው፣ የተዋሃደ ነው። አሁን ወደ የትኛው ዘንበል ይላል በአብዛኛው መገለጫው ለመውሰድ ተብሎ እሱን መግለጽ ነው እንጂ ከሌላው ያልተያያዘ ከሌላው ያልተዋሃደ የሚባል የለም። እና ለዚህ ውስጥ ራሳችንን ማወቅ ትልቅ አስተዋጽኦ ያበረክታል። በዚህ ላይ ስልጤ የሆነም ያልሆነም ሰው ይህንን የህብረተሰብ ልማቱን ማገዝ የሚችልበት እድል አስፍቶ መሄድ ጠቃሚ ነው ብዬ አምናለሁ። እና የስልጤ ልማት ማህበር ቢሆንለት ቢሳካለት እዛ ውስጥ የሚሰባሰብ ማንኛውም ሰው ስልጤ ቢሆንም ባይሆንም በስልጤ ዙሪያ የሚመራመር ሰው ሲያገኝ ትንሽም አበል ካልሆነም ሰብሰብ አድርጎ የምትሰራውን አውቀናል፣ ሰምተናል፣ በርታ መባል አለበት። ከዚህ ውስጥ ሀጂ ሁሴን ጥሩ ጥረት እያደረገ ነው ያለው። ገንዘብ ባይኖረው ጥሩ ልብ አለው። በዚህም በእናንተ ስም መመስገን አለበት። ከሱ በላይ ስልጣን የነበረን ነበርን፣ ከሱ በላይ አሁንም ስልጣን ያላቸው አሉ። በዚህ መንገድ ላይ ብዙ ታታሪዎች አይደለንም። በቀጣይ ውስጣችንን ኦፕሬሽን በማድረግ መሰራት ያለባቸው ብዙ ስራዎች አሉ። አሁንም በሚገባ ሰውን እያስተባበርን አይደለም። አሁንም በየራሳችን ሰፈር፣ አሁንም በየራሳችን ልብ፣ አሁንም በየራሳችን ክብር፣ አሁንም በትላንት ራሳችን ቁስል የተዋጥን ብዙ ሰዎች አለን። ይህ ህዝብ ከዚህ በላይ መሄድ ይችላል። ከዚህ በላይ መታገዝ ይችላል።
ከየሰፈር ቁርቋሶ፣ ከየቡድን ቁርቋሶ፣ ከየግላችን ቁስል ማቀፍ ወጥተን ይህንን ህዝብ ወደፊት መውሰድ የሚቻልበት እድል አለ። ለዚህ መተሳሰብ፣ መተጋገዝ ትልቅ ጠቃሚ ነው። መጽሐፍ ውስጥ ከጻፋቸው ውስጥ አብዱልፈታህ ካየሁት አንዳንዶቹን ገረፍ አድርጌ የድሮ የመጀመሪያዎቹ አያቶች ሴቶቹ በተለይ የሚጠሩበት አለ። እኔ ፖለቲከኛም ሳልሆን ከተማም ሳልመጣ የአባቴ እናት አሉ በ100 ዓመታቸው ያረፉ የዛሬ 10 ምናምን ዓመት እና የቡና ጀባ ማለት እንዳሁን ባልተወገዘበት ጊዜ ያው ቡና ጀባ ይባላል በስልጤ ባህል። ከስረ መሰረቱ በዚህ መንገድ የሚጻፍ ስለሌለ፣ መማር ስለሌለ፣ እድል ስለሌለ ልጅ ለእናቱ አባት ለልጁ እየተነጋገሩ እየተዋረሱ የመጣ ታሪክ መሆኑን በኋላ ትግል ከጀመርን በኋላ ስልጤን ለማሰባሰብ ከሞከርን በኋላ ነው የገባኝ። ቡና ጀባ ሲሉ ጀባ ጀብላሉ፣ ላጃቦት በኩለ ለጌስት ጣህረት ይላሉ። ለዛቦራ የሚል የጻፈው አብዱልፈታህ፣ አያቴ ግን ሲሉ የሰማሁት ለኢትት ዛበሬ ነው የሚሉት። ዛበሬ የሚባሉት እንግዲህ በምርምር አላየሁትም። የአያቴን የቡና ጀባ እስካሁን አእምሮ ውስጥ ያለውን ሳስታውስ ማለት ነው። እና ዛቦራ ነው ዛበሬ የሚለውን መጥራት አለበት። ጊስትትም አይለውም። ለእያንዳንዳቸው ስም አላቸው። አጃቦት መኩለ ይላሉ፣ ኢትት ዛበሬ ይላሉ። ለምን እንደዛ እሳቸው እንደዛ ካሉ እኛ ገና መመራመር ማውጣት ያለብን ነገር ይኖራል ማለት ነው። እና አብዱልፈታህ ብዙ እየሞከረ ነው። ሌሎቹም አሉ። ከረዲን ተዘራ ብዙ ሞክሯል። ምሁራዊ በሆኑ angle በዓለም አቀፉ መድረክም ያወጣው አለ። እያንዳንዱ ትንሽም ገጽ ያበረከተ ሰው አሰባስበን አይዞ የሚባልበት፣ በርታ የሚባልበት፣ ከቻል የምንገዛበት፣ ሌላውም እንዲገዛ የምናስተባበርበት ባህልና ቅን ልቦና ሊሰጠን ይገባል። በዚህ ረገድ አብዱልፈታህ የሞከረው ትልቅ ነገር ነው። ሌሎቹም ቋንቋውን የማትችሉ ግን ማህበረሰቡ ራሱን ለማበልጸግ ራሱን ለማሳደግ የሚያደርገውን ጥረት ተገንዝባችሁ አብዱልፈታህንም አይዞህ ለማለት የተገኛችሁ ሌሎችም በሱ ስም ለማመስገን እፈልጋለሁ። መድረኩን በይፋ መክፈቱን አበስራለሁ። አመሰግናለሁ።